ሰላም የአርሶ በሌ ሚዲያ ተከታታዮች፣ ይህ የምትመለከቱት እንደነገርኳችሁ ፍልውሃ ይባላል። በራያ ቆቦ ወረዳ በ08 ቀበሌ አራዱም ማለት ነው። በሱ እንትን የሚል ነው የሚተዳደረው በ08 በማለት 036 ጎላ ማርያም ማለት ነው የሚተዳደረው። እዚህ ዮሐንስ ቤተክርስቲያን አለ። ጸበሉ እንደምትመለከቱት ቤተክርስቲያኗ እዚች ትንሽዬ ቤተክርስቲያን ተሰርታለች እና በጣም ደስና የምታምር ቤተክርስቲያን ነች። ይሄ ደግሞ ወደ 10,000 የሚጠጋ የጸበልተኛ መኖሪያ ማለት ነው። ጎጆዎቹ ወደ 300 ምናምን አካባቢ ናቸው። ጸበልተኛው ደግሞ ወደ 10,000 አካባቢ የሚጠጋ ጸበልተኛ ነው ያለው ማለት ነው። በጣም ብዛት ያለው ነው። እንደምትመለከቱት አዳራሽ አለ። በጣም ትላልቅ አዳራሽ አለ። ድሮ ሴትና ወንድ አንድ ላይ ነበር ሲጸበል የነበረው። አሁን ተለይቶ እየራሱ ነው እንደምታዩት ተከልሏል። ወንዱ አንድ ቦታ ሲገባ ሴቱ አንድ ቦታ ነው የሚገባው እንጂ እንደየድሮው እየተጋፋ ሴትና ወንድ አንድ ላይ መጸበል ቀርቷል። በጣም የሚያምር ሆኗል ማለት ነው። ይህ የምትመለከቱት ይህ እንደዚህ ወር ላይ ስታዩት ሮቢት ከተማ ትባላለች። ይቺ የጠጁ ሀገር ማለት ነው። ጠጅ የምትመረትባት ሀገር ነች። ይቺ የምታዩት ቆርቆሮዋ። እንደዚህ ደግሞ ስታዩትኝ 036 መንጀሎ ይባላል። እንደዚህ ደግሞ ስናየው ደግሞ ይሄ ጎሊናን አቅፋ የያዘችው አራዱም ቀበሌ 08 ቀበሌ አራዱም ከተማ ትባላለች። እንዲህኛ ደግሞ ወደ ሰሜን ስንዞር ደግሞ ራያ ቆቦ ከተማው ዋናው ከተማው ማለት ነው። በሱ ደግሞ ትንሽ ወደ ምስራቅ ዘወር ስንል ደግሞ ገደመዩ የሚባል ነው። ደግሞ ይሄ ትንሽ ወደዚህ ደግሞ ዘወር ስንል ወደ ምስራቅ ማለት ነው። ይሄ አዲሱ የተቆረቆረው ከተማ ነች። ይቺ ደግሞ ታቹን በአፋሮቹ እንትን አካባቢ ማለት ነው። እንደምትመለከቱት ራያ እችን ትመስላለች። እዚህ አሁን ያለሁት ጎሊና ፍሏው ኮባታው ላይ ማለት ነው። ኮባታው ላይ ሁኜ እንደምትመለከቱት ሁሉንም ቦታ እየጎበኘው ነው። ይሄ የአራዱም የ08 ቀበሌ የከብቶች መዋያ ቦታ ነው። እንደምትመለከቱት በጣም ብዛት ከብት ነው ያለው። ያው ብዙም እንደ ድሮውም ባይሆን የወተት ሀገር ነበረችና አሁንም የወተት ሀገር ነች፣ ግን እንደ ድሮ አይሆንም። ብዙ ባለሀብቶች አሁን እየተቀየሩ ከብቱን ወደ ባጃጅ ወደ መኪና ምናምን እየቀየሩት ይገኛል። ድሮ ከብት ነበረና በጣም በብዛት ሲታወቅ የነበረው፣ አሁን ግን እንደምትመለከቱት ባጃጅ ነው የበዛው። እና ይችን ትመስላለች። አርሶ በሌ ሚዲያ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ከልብ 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 እናመሰግናለን። መልካም ይሆንላችሁ።